አለን። እንዴት ነው? ሰላም።
የቦ ፓርክ።
አልሐምዱሊላህ ይባላል። አዎ ሰላም ነው። ይኸው ፓርክ ውስጥ ቁጭ ብለናል። የሙቀቱ መጠን ጨምሯል፣ አስከፊ ደረጃ ደርሷል። እና ህዝቡ አሁን በዚህ ነገር ላይ መረባረብ ነው ያለበት። ለምን የአየር ንብረት በጣም በምንም አትቋቋመው። ሌላውን ረሃቡንም ምኑንም ጦርነቱንም በድርድርም በምንም በመተባበርም ትፈቷል። የአየር መዛባት ግን በምንም ልንከላከለው አልችልም። አሁን ነው ተረባርበን በዚህ ሰዓት ሁሉም ሰው ትኩረቱን ወደ አረንጓዴ ልማት ማድረግ ያለበት። አለበለዚያ ሶስተኛው የዓለም ጦርነት ከተፈጥሮ ጋር ማንም ይቀር የለም። ምልክቱ ደግሞ እየታየ ነው። ሰሞኑን አይተሃል። እችን አንድ ወር አተነፋፈስን ሁሉ የሚያዛባ ሙቀት መጥቷል። በጣም የሚያፍን ግን ህዝቡ በደመ ነፍስ እየሄድን ስለሆነ አልተረዳ ነው።
ግን እንትን አላለም ነው ደግሞ አሁን የብዙ ሰው ትኩረት ፖለቲካው ላይ ነው። በጣም የጦዘው ፖለቲካው ላይ፣ ገበያውም ፖለቲካ ነው፣ ሚዲያውም ፖለቲካ ነው። እንደው ፖለቲካ ላይ ብቻ ትኩረት ማድረጋችን የአየር ንብረት እንደዘነጋ ነው የምታስበው አንተ? እንዴት ነው የምታስበው?
ደግነቱ ፖለቲካ ላይ ትኩረት ስናደርግ ሁላችንም እንዳበድን ነው እኔ የማስተውለው። ማህበራዊንም ኢኮኖሚያዊንም ሁሉንም ረስተነዋል። እንኳን አየር ንብረትን ቀርቶ እራሱንም ረስቷል የሰው ልጅ። ፖለቲካ ለፖለቲከኞች እንተው። እኛ ሀገር አሁን ትልቁ ችግር የመጣብን ሁሉም ፖለቲከኛ ሆኖ ደነቁረናል። አሁን ደግሞ ዓለም ላይ ትልቁ አሳሳቢ ቢኖር የአየር ንብረት። አሁን በራሴ እኔ እይታ በራሴ ምርምር ባለችኝ እውቀት የተመራመርኩ አሁን ቢያንስ ከ30 በላይ አገር ላይ ብዙ አደጋ ይደርሳል። አሁን በምናየው ከ2 ወር ከአንድ ወር በኋላ በንፋስ፣ በመሬት መንሸራተት፣ በኃይለኛ ጎርፍ ተፈጥሮ ተዛብቷል። ተፈጥሮን ደግሞ መጠገን አለብን። ተፈጥሮን ተጠቅመናት መጠገን አለብን። ስንጠግናት ነው ተፈጥሮ መልሳ ራሷን። ተፈጥሮ መጠገን ላይ አይተህ ከሆነ እስካሁን አልተሰራም። እስካሁን ተፈጥሮ መናድ ነው የተያዘው። ተፈጥሮ ደግሞ በራሳችን አሁን ይህን ዛፍ ከቆረጥነው በኋላ ከማ መልሰን ከርክመን ነው ከተጠቀምንበት ቆርጠን ከተጠቀምንበት በኋላ ከተንከባከብከው መልሶ ያድጋል። ሙሉ ለሙሉ ግን ከቆረጥነው ይወድማል። እኛ አሁን ማውደም ብቻ ነው የያዝነው፣ መተካት የለም። 10,000 ዛፍ ትቆርጣለህ፣ 10 ዛፍ አትተክልም። በቃ ጭፍጨፋው ላይ ብቻ ነው ትኩረት አድርገን እስካሁን የመጣነው ዓለም ላይም አሁን አንዱ ሀገር አስተካክሎ አንዱ ሀገር ባያስተካክል አንድንም። አሁን ሁሉም ዓለም ላይ ያለው ፖለቲከኛውም ይሁን የዓለም መንግስታት ሁሉም አንድ ላይ ተደራድረን ተፈጥሮ መጠገን አለብን። የሂማሊያ በረዶ እየቀለጠ ነው። የውቅያኖስ ከፍቶች እየጨመሩ ነው። አሁን ብዙ አገሮች ተማጮች ይሆናሉ ደሴት ላይ ያሉ። ለምን የሚገብሯቸው ወንዞች over እየሆኑ ነው የሚሆኑ። ከፍታቸው ጨመሩ ማለት እዛ ላይ ያሉ ደሴት ሀገሮች ይዋጣሉ። አሁን ያ accident እየታየ ነው። አሁን ሁሉም ህዝብ ግን ፖለቲካ ላይ አብዛኛውን በእኛ አገር ላይ ሁሉ ነገር የዘመቻ ስራ አሁን ከ3 ወር ነው ከ2 ወር በፊት ምን ተጀምሮ ነበር? የመሬት ጥበቃ የአፈር ጥበቃ ተይዟል። ደስ ብሎን ወጣን። በየሁሉም ክልል ወጥተው እየሰሩ አየው የዘመቻ ስራ ሆኖ ነው የቆመው። መሆን የለበት። ቢያንስ እስከ ግንቦት ሰኔ ድረስ ይሄ ነገር በጣም ተግተን መቀጠል ነበረብን። ለምን ብዙ መሬቶች ውሃ ውስጥ እንዲያቆሩ እናደርጋለን። ወንዞችንም ገባ ሙላታቸውን over ነታቸውን እንቀንሳለን። ብዙ ነገሮች ማድረግ የምንችልበት ሰዓት ላይ ጥሩ ተጀምሮ ቆመ። የዘመ ሁሉም ፖለቲካ ላይ ሆነ። ፖለቲካ እኮ አገር ስትኖር፣ ፖለቲካ የሰው ልጅ ሲኖር ነው።
የኢትዮጵያ መንግስት ላለፉት 2 ዓመታት የችግኝ ተከላ ዘመቻ 4 ሚሊዮን እስከ 5 ሚሊዮን ችግኝ እየተከለ ነው። ብዙዎቹ ምንድን ነው ችግኝ ተከለው የዘመቻ ከመሆኑ በላይ እንዲሁ ለሪፖርት ብቻ ነው ይባላልና አንተ በአይን ተታዝበሃል?
አዎ፣ እኔ አሁን አብዛኛውን በሌላው ክልል ባላይ በወረዳችን ላይ ያየሁት ለሪፖርት ነው። ብዙ ጊዜ ይህንንም ከዛሬ 7 ዓመት በፊት ተናግሬዋለሁ። ችግኝ ቀበራ እንጂ ችግኝ ተከላ አልያዛችሁም። ችግኝ ቀበራና ችግኝ ተከላ ይለያያል። ችግኝ ቀበራ ስል ችግኝን ቀብረው መሄድ አሁን አንድ ህፃን ልጅ አውጥተህ ጎዳና ብጥለው ያድጋል? መንከባከብ አለብህ። ልጅን ወተቱን ያስፈልገዋል፣ የእናት ጡት ያስፈልገዋል፣ ተንከባከብ አጥበህ ምናምን። እጽዋትን መንከባከብ ያስፈልገዋል። ዝም ብለህ ቆፍረህ ቀብረህ መሄድ አያድግም። ከእንደገና በቂውን ጉድጓድ ቆፍረህለት ወደ ታች እንትን ብለኸው ስሩ እንዳይታጠፍ አድርገህ፣ ለምን ስሩ ከታጠፈ ይጫጫል። ስሩ ቀጥ ብሎ ወርዶ እንክብካቤ ቢያንስ አንድ ዛፍ ከተከልከው 6 ወር እንክብካቤ ይፈልጋል። ማለት በትንሹ ምንም ከተቻለ 2 ዓመትም 1 ዓመትም መንከባከብ ግንዱ እንዳይበላ በሽታ እንዳያጠቃው ምናምን ታደርጋለህ። አሁን እስቲ የሀገራችንን ዛፍ አተካከል ለሪፖርት ነው፣ ወረዳው ይቀበላል። 15,000 ችግኝ ተተክሎ የሚገርምህ በአሁኑ በአብይ በመጣው በሁለተኛ ከአንድ ዓመት በፊት የነበረው ቀበሌ እጄ ችግኝ ስጡኝ አልኳት። የለም አልመጣም አሉ። ዞር ስል ወደ 300 ችግኞች በትንሽ ላስቲክ ላይ ተተክለው ወዲያው መተከል የነበረባቸው በትንሽ ላስቲክ ላይ የሚሆን ችግኝ አምጥተው ግፋ ቢል ካቆየው 15 ቀን ብቻ፣ ከዛ በላይ መቆየት የለበትም። ቶሎ ነው የምትተክላት፣ መሬት መያዝ አለበት። እሱን ከምረው ከምረው ተቆልሉላል። አበድኩኝ። እንዴት ነው ይህንን እጽዋት የምታወድሙት? ደግሞ ምን መሰለው ከእጽዋቱ ደግሞ ዋንዛ ዛፍ ባህላዊ አገር በቀል ዛፍ እናስፋፋ በሚልበት መንግስት ሰዓት ያ ሁሉ ዛፍ ወድሟል። ያ ሁሉ ህዝብ ስሩ ከላስቲኩ አልፎ ወጥቶ ደርቋል። ንፋስ መጥቶታል። በቃ ይደርቃል፣ አይበቃም። እና እንደዛ ተጎድቶ ቁጭ ብሏል። ለሪፖርት ያቀርባል። እና ብዙ ጊዜ አይተህ ከሆነ ሁሉም ነገር ሪፖርት ነው። ኢትዮጵያ ውስጥ ፖለቲካውም ሪፖርት ነው። መንግስት ወርዶ ያን ሪፖርት ሲቀር አሁን አንድ ሪፖርት አሁን ስለዚህ ፕሮጀክት ሪፖርት ብታቀርብልኝና ኃላፊ አሁን ቢሆን አይቼ መጥቼ መጀመሪያ ምን እንደተሰራ ነው ሪፖርቱን አይደለም ማለት። እኛ ጋር ትልቁ ችግራችን ሪፖርት እናያለን፣ ያልፋል። ሁሉ ነገር በሪፖርት ሲሆን አዛዥ እንትን አመራሮችም ለዚህ ነው ሁልጊዜ የሚጨነቁት። አይተህ ከሆነ ለበላያቸው የሚያቀርቡትን ሪፖርት እንጂ ለተመደቡበት ስራ ፍቅር የላቸው። ስራህን እኮ ስትሰራው ለራስህ ነው፣ ለልጆችህ ነው፣ ለሀገርህ ነው። ከእንደገና እስቲ አሁን ፖለቲካችን ሆነን አንዱ ከአንዱ መጥፎ ቃላትን ነው የሚዘራው። ጥሩ ሀሳቦችን የሚያቀርቡ ፖለቲከኞች እስካሁን አላየሁም። ሰው አገሩ ላይ ሟርት እያረክ ነው እኔን ምረጡኝ፣ እኔን ምረጡኝ፣ እኔን ምረጡኝ የምትለው መጀመሪያ ሀገር መውደድ የምንቆይ የምንወደ ቆይ ሁሉም የሚወዳደረው ስለማን ነው? ለኢትዮጵያ ነው። ስለዚህ አንድ የጋራ ሀሳብ መኖር የለባቸው? አንድ የሆነ አገር የአገር ፍቅር የላቸው መሆን አለበት። አንዱ ይነሳና ከጎንደር እንዲሆነ ከእንትን ከደቡብ እንዲሆነ ከእንዲሆነ ብሎ ይዘራል። ከዛ የዚህ አከሌ እኮ የምርጫ ጣቢያ እንትን የፖለቲካ አመራሮች እኮ እንዲህ ናቸው እንዲህ ናቸው እንዴ! ሁሉም እኮ የሚወዳደሩት ለኢትዮጵያ ነው። የኢትዮጵያ ልጆች ናቸው። አገራቸውን መውደድ አገራቸውን ማፍቀር። ታዲያ እነዚህ ናቸው ስልጣን ይዘው ነገ የሚመሩ። መጀመሪያ ሀገር ማፍቀር። አንድ ግብፃዊ ሂድና እስቲ አንድ ግብፃዊ ደሃን ወይ ምናምን በቃ ኑሮ የተጎሳቆለውን ስለ ግብፅ ጠይቀው አንድ information ይነግራል።
ስለሚስጥር ማለት ነው።
አዎ፣ ስለ ሀገሩ ሚስጥር አንድ የሚነግር የለም። አንድ ስለ ሀገሩ ሚስጥር ግብፃዊ የሚነግራል የለም። ገበኖ እኛ ስለ ግብፅ ምን እናውቃለን? ስለኛ መጥፎ ግን ግብፃውያኖች በደንብ ያውቃሉ። ማን ከብሔር ጋር እንደሚጣላ፣ ማን ብሔር ማን እንደማይዋደድ፣ ማን ፖለቲከኛ ማንን እንደሚቃወም ትንትን አድርገው ከእንደገና live የሚያሉ በወሬ የሚሰማሉ። እኛ ግን አንድ ስለ ግብፅ የምናውቀው ነገር የለም። እኔ አንዳንዴ ለዚህ ነው ግብፃዊ ነኝ እላለሁ። ለምን መሰለህ ግብፃዊ ነኝ የምለው? ግብፃዊ ነኝ የምልበት ምክንያት ምልስ ግብፃዊ ሀገሩን ይወዳል። ኢትዮጵያን እንወዳታለን የሚሉት በቃላት ነው። ኢትዮጵያን ከወደድክ እኮ ሁላችንም ተፋቅረን ወንድምን ወንድምን ነው እኮ። እንዴት ነው እሱን እሱን እያጥላላህ የምትኖረው? ኢትዮጵያዊነት መውደድ እኮ አንተ ስወድ ነው። ያኛውን ፖለቲከኛ ያኛውን የሁሉንም ፖለቲካ ፓርቲዎች ያሉትን አመራሮችን ሰዎች ስወድ ነው። ሀሳባቸውን ልጥላ እንጂ ሰዎቹ እንዴት ነው የምጠላው? አንድ ሰውን ሀሳቡን ትጠለዋለህ እንጂ ሰውየውን አትጠላውም። ለምን? ኢትዮጵያዊ ነው። ከእንደገና ደግሞ አንድ አመራር ተነስቶ አንተን ለመኮነን አገሩን መጠቀም የለበትም። የአንተ ሀሳብ እንዲና እንጂ እቺ ሀገር ኢትዮጵያ መጀመሪያ እኛ ሀገር እስቲ ሁሉም ፖለቲከኞች ሀገራቸውን ቢወዱ፣ ቆይ አሁን ሰዓት የምርጫ ቅስቀሳ ነው፣ ራብ ቅነሳ ነው የሚያስፈልገው? አሁን ኢትዮጵያ የሚያስፈልጋት የፖለቲካ ሩጫ ነው ወይስ የስራ ሩጫ ነው? እስቲ እውነት ከተባለ ኢትዮጵያ አሁን በዚህ ሰዓት የሚያስፈልጋት ድህነትን ለመቀነስ ነው እንጂ በየቦታው እየዞርክ ምርጫ መቀስቀስ ነው። ለምርጫ የሚወጣ ቆይ አሁን እኔ አሁን በዚህ ሰዓት ልንገር፣ የፖለቲካ ፓርቲ አባል ብሆን ምን እንደማደርግ ታውቃለህ? 40 ሰው 40,000 ወይ 40 ሚሊዮን ደጋፊን ለማግኘት ሳይሆን የምሮጠው 40 ሰውን በድንቅ ህይወታቸውን ቀይሬ በምን ምርጫ ውስጥ የሚደርስ አሳያለሁ። ለውጥ ማለት አየው ተግባር በተግባር እነዛን ሰዎች ለውጭ ያ ሁሉ በራሪ ወረቀት ሆኜ በየቦታው መድረክ ብሬን ገምገፈገፍ መንግስት የመደበልኝን ባጀት እነዛ ሰዎች ላይ አውጪ ለውጥ እንዴት እንደሆነ ከፈለኩ አልመረጥ፣ ግን የአርባዎቹንም 100 ሚሊዮን ህዝብ ያያል። በቃ ይሄ ነው ለውጥ። ብር እናባክናለን። ከዛ ነገ አገሯ በድህነት በብድር በምን አዘቅት ውስጥ ገብታለች። አላግባብ የሚጠፋውን ገንዘብ ይኸው ምን አይነት ወጪ እያወጣንና በተለይ አንዳንዴ በጣም የሚያስቀኝ ድህነት እየዘራን ችግር የምናጭደው እኛ ነን። አንድ የድሮ መጽሐፍ ላይ ነው እና የሆነ ቤት ገብቼ መጽሐፉ ተቀዳዶ ግማሽ አግኝቼው እያነበብኩ የድሮ አባቶች ሲተርቱ የሚል ነው እና ድህነት ዘርተው ችግርን አጨዱ ሲሉ አልሰማችሁም አባቶች አዛውንቶች እነዛ የጥንት የጠዋቱ። ታዲያ ይህ ጥቅስ የሚያመላክተን እንድንሰራ ነው አሉባልታን ትተን፣ ሕፃናቶች አይደለንም ጡጦ የምንጠባ አሳዳጊ ሞግዚት የምታዝለን ባንቀልባ፣ በእድሜ የላቀነን እናስብ አርቀን እስቲ እንመራመር እያስተዋልን ጠልቀን፣ ታላላቅ አገሮች በዓለም ለሚኖሩ በስራ ነው እንጂ አይደለም በወሬ የከበሩ። ብዙ ግጥሞች እና የአእምሮ ውስጥ ገብቶ መቅረቱ ደስ ይለኝ ግማሽ የድሮ መጽሐፍ እና ይሄንን እስቲ ይኸው ድህነትን ዘርተን ችግርን እያጨድን ነው በገዛ እጃችን። ምን ጎሎብናል?
ምን አለን? ምን አለን?
ኢትዮጵያ በቂ ውሃና አፈር አላት። ሌላውን ማዕድኖቹን ተዋቸው፣ አያስፈልጉም። ባሉን ውሃና አፈሮች ሶስቴ ማምረት እንችላለን። አሁን እንኳን ተይው፣ ድሮ ሶማሌ ገብተህ ሜዳ ነው የምታየው፣ ለም ያለ የሚንቀለቀል እሳት ነበር አይደል የምታየው። አሁን ይኸው ማሳውን እንደ አያረካም። እንግዲህ ይሄ ስራ ሁሉም በአንድ መንፈስ እንግዲህ በጥቂት ሰዎች ነው ጠቅላይ ሚኒስቴሩ ባሰበው። አሁን ጠቅላይ ሚኒስትሩን እናደንቀዋል። ከጠቅላይ ሚኒስትሩ ጋር ደግሞ አብሮ የሚሰሩት ያልተዘመረላቸውን ሰዎች ያቸው እስቲ አተደንቃቸውም። አሁን ብዙ ሰዎች ሲያነሱት አይተሃል። መቼም ጠቅላይ ሚኒስትሩ ይሄ ሁሉ ድንቅ ሀሳቡን ሊያራምድ አብሮት ያሉት ሰዎች ይኸው እነዛ smart ሰዎች አድርገው እነዛ ጥቂት ሰዎች ያንን ሰርተዋል። ሁሉም በአንድ መንፈስ ተነስቶ ቢሆንስ? በቃ ማሳያ እኮ ይሄ ነው። በቃ ይሄን 2 ዓመት የሰራው መንግስት ነው። ይኸው ሁሉም በጋራ ሳይተች ምን ሳይል አንድ ላይ በጋራ ሰርቶ ቢሆን ኢትዮጵያ ለዓለም የምግብ ማማ ትሆን፣ ለዓለም ምግብ ማቅረብ አትችልም። እና ብዙ ጊዜ ይኸው በራሳችን ጥፋት ከእንደገና አሁን የፖለቲከኞቻችን እርስ በርስ ስድድብን አያቁሙ፣ ትውልድን እያበላሹት ነው። የምትሰማውን ነገር እኮ ነው ይዘህ የምታድገው አይደል እንዴ? ይሄ ጥላቻ እየተዘራ ያነዛ ህፃናቶች ላይ ይሄ የሆኗቸው ነገ የሀገር ፍቅር የላቸውም። አሁን የሚኒሊክን አባት ብትጠይቀው የማያውቅ ሰውዬ አድዋን ሲያከብር ታየዋለህ። ታሪክ የማያውቅ አስብ። የሚኒሊክን አባት የማያውቅ ሰውዬ አድዋን ሲያከብር የምታየው ለምን? ትልልቆች ነገር ነው ያወረስናቸው፣ መጽሐፍ አልሰጠናቸው። ትውልዱን አይምሮን አልገነባ ነው፣ በጥላቻ ነው። ፌስቡክ ላይ የሚጻፈው እኔ ዩቲዩብ ላይ የሚወጣው እኔ እነሱ ያንን የዩቲዩብ ገበያ ለማግኘት ሲሉ የማይሆን ቃላት ይዘሩና ያወሩታል። ከውስጥ ስትገባ ትርኪ ፊርኪ ነገር የለውም፣ ቁም ነገር የለውም። ግን ዩቲዩብን መጠቀም የነበረብን ለምን ነበር? ለትውልድ ግንባታ። አሁን ዩቲዩበሮች ብቻ ልንገርህ፣ ሁሉንም የኢትዮጵያን ሕዝብ መለወጥ ይችላሉ ቢነሱ። ዩቲዩበሮች ሆ ብለው ተነስተው የሀገራቸው ምርጥ ታሪክን ቢያንስ እንኳን እሽቶ እንኳን የሚኒሊክን አባት ጽፈው ቢለቁ ስንት ሰው ያውቃል ታሪክ? አስቡ። አየው ታሪክን ሳናቅ የኋላችንን ሳናቅ የፊታችን እንዴት ነው የምናውቅ? ኢትዮጵያ ብቻ የ3000 ዓመት ታሪክ ነው ምናምን ብሎ ሁሌ ይደሰኩራሉ። ፖለቲከኛው እንዲህ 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 ብሎ ተግባር ነው ኢትዮጵያ የሚያስፈልጋት። መማር ማለት እኮ የቃላት ክምችት ነው ካልተገበርከው። ስትማር እኮ መጀመሪያ በተግባር መግለጽ አለብህ። አለበዛ ዝም ብለህ የምትማርና ፕሮፌሰር ደረጃ ብትደርስ የቃላት ክምችት እንጂ ቀፎ ነህ። የተሞላው እንደ በቀቀን መዘርገፍ ማንም ይችላል። ከአንድ ፕሮፌሰር የማትጠብቀውን ነገር ትሰማለህ። አንድ ኢትዮጵያ ውስጥ የኖረ ሰውዬ አንድ ፕሮፌሰር ማለት እኮ ኢትዮጵያን ወክሎ የሚያወራ እንጂ ብሔሩን ወይ ክልል ወይ አንድ ግለሰብ ወክሎ አያወራ። ስለዚህ አንድ ፕሮፌሰር አንድ ክልል አንድ ግለሰብ ወክሎ ካወራ ሌላው ደግሞ ያልነቃው ትውልድ ምን እንጠብቃለን ከሱ? ማርና ወተት ቦኮ ሐራም ነው የምንጠብቀው ወይ አይሲስን ምናምን። አሸባሪ እየፈጠርን ነው። ኢትዮጵያን የሚጠላት መሽገር እየፈጠርን ነው። ስለ አገሩ ፍቅር የሌለው ትውልድ እየፈጠርን ነው። ግን ዝም ይላሉ። ብቻ ተነስተው አንዱ ፖለቲካ ሊወስዱ በአንዱ መንግስት የሚሰራውን መንግስት መተቸት ነው። አንዱ የአንዱ ደጋፊ ይሁንና ፌስቡክ ላይ እንዴት ነው በደጋፊ ምን ደግፋት ኢትዮጵያን ነው። ሁሉም የፖለቲካ አባል መደገፍ ያለበት ኢትዮጵያን ነው። ወይ አንድን ብልጽግና ወይ እንትን ኢዜማ ወይ እንትናን አይደለም። በቃ ኢትዮጵያን ነው መደገፍ ያለብን። የኢትዮጵያ እንዴት ነው ልጆቻችን በምን አይነት ሀሳብ ነው በምን አይነት የፖለቲካ ርዕዮተ ዓለም ነው የምናራምዳቸው?
ካሁን በኋላ ያለው ትውልድ እንዴት ነው መቀጠል ያለበት? እንዴት ነው ከነጭ psychological መዳን ያለበት? እንዴት ነው አሁን ነጮች ሊያጠቁን ያሉት ከሳይኮሎጂ ጦርነት ውስጥ እንዴት ነው የምናወጣቸው? እንዴት ነው ብድራችንን ቀንሰን ለሚቀጥለው ትውልድ የተሻለች ሀገር የምንፈጥረው? እንዴት ነው በጋራ ተስማምተን ብንሰራ የጎረቤቶችን አገሮችን ችግር የምንፈታው? ሱዳን እንዲሆነች ሱዳን እንዲህ ጦርነት ልትከፍት ነው ይላል። ማን ነው የምትከፍተው? ራሱ እኮ አገሩ እኮ ነው። እንደዚህ ብሎ ስለ ሱዳን የሚያወራ አሁን ሱዳን ልታበርድለት ነው ይላል አንዱ ይመጣል። ማንን ነው የምታበርደው ሱዳን? ግብፅና ሱዳን ወዳጅ የሆኑት እንግዲህ ሁለት የማይዋደዱ ሀገሮች ወዳጅ የሆኑት ለምንድን ነው? ለፖለቲካና ለሀገራችን ጥቅም ሲሉ አይደለም? በዚህ ሰዓት ታዲያ እኛ አንድ ያልሆንን መቼ ልንሆን? እንደገና ደግሞ ሁሉም ፖለቲከኞች አሁን በሰላማዊ መንገድ ስልጣናቸውን ለቀው ይሂዱልን። በእድሜ የገፉት በቃ ወጣቱ አለ። ስንት አይምሯቸው የበሰሉ ልጆች አሉ። አሁን በ30 ዓመቱ እኮ ማስትሬት ይዘዋል። ጎበዝ ናቸው። በፕሮፌሰርም ደረጃ የሚደርሱ ልጆች አሉ። በ35 በ30 ለምን ደግሞ አንቀበላቸው? ሁልጊዜ እነሱን ቁጭ የሚሉት እስቲ አሁን ቆይ አንተ ፓርላማ ማለት ምንድን ነው? የህዝብን ድምፅ ተወክለ ነው። አንተ ቤተሰብን ወክለ እንኳን አታንቀላፋም። እንኳን ብሔርን አንድ ክልልን ወክለ መጥቶ ፓርላማ ማንቀላፋት እኮ ህዝብ ንቀት። ያኩ ክልል ውሃ መብራት ምን እንዲያስፈልገው አንተ ወክሎ ነው ይላክ። ፓርላማ ላይ አንቀላፉበት እኮ ነው ናቁን ያኔ። ይሄንን ነገር ለምንድን ነው ዝም ብለን የምናየው? አንተ ፓርላማ እንኳን አይደለም አንድ መንደርን ወክለ መተህ ታንቀላፋል። እንኳን አንድ ክልልና አንድ ብሔር አየው፣ ይሄ ንቀት ነው። ምንም ከዛ ከእንቅልፉ ባኖ ያጨበጭባል። ለመድረክ ነው እንዴ ገባው ሊጋደም በቃ ከዛ ወደ ገዳም ይግባ ወይም እንደ ውጭ ሄዶ ጎልፍ ነው ምናምን ይጫወት የበዘረፈው ብር እዛ ያንቀላፋብን። ወጣቱ ነቅቶ እዛ ክልል እኮ መብራት ያስፈልገዋል፣ ውሃ ያስፈልገዋል። ነገ ግን ያ ነገርን ሳይናገር ሳያሳይ ለመንግስት ይቀርና ነገ ማንን ሲወቅስ ታየዋል? መንግስትን ሲወቅስ ታየዋል። አየው የዚህ ድብልቅልቅ ስራችን እኔ የተሰጠኝን ወክዬ ፓርላማ ገብቼ ስለነዛ ህዝብ ሳላወራ ተኝቼ እነዛንም ህዝብ አስተኝቼ ከ5 ዓመት በኋላ መንግስትንና ህዝቡን ቀስቅሼ ሳባላየው አየው። ይሄንን mind ኣችን እዚህ ጋር ነው። አሁን ኢትዮጵያን እኔ አሁን በጋራ የማስበው አይምሯችንን ንጠን፣ አይምሯችንን ስናጥበው፣ አይምሯችንን ስናጸዳ ነፍሳችን ትነጻለች። ሁላችንም አሁን እንዴት ተደነባበር ነው የአይምሯችን ድንቁርና ነው አደባባይ ወጥቶ ቆሻሻውን የተቆለለ። ይሄ ነው ችግራችን። በቃ እንመን፣ ሁሉም አጥፍቷል። አሁን ምን ሁሉም ፖለቲከኛ አጥፍቷል። ሁሉም ከራሱ መንገድ angle አይቶ እንጂ የሚከራከረው ከሀገሩ አይቶ አይደለም።
እንዴት አጠፋ ትላለህ? ስልጣን ያልያዘው ፖለቲከኛ ምን አጠፋ?
ለምን መሰለህ ያልያዘው? ስልጣን ያልያዘው ስልጣን የያዘው ብለህ አትመድብም። ስልጣን የያዘው ካለ ስራው ያጠፋል። ስልጣን ያልያዘው እነዛን በመተቸት ያጠፋል። ትውልድ ላይ ነው። አየው፣ ይሄ ነው አሁን ትልቁ ችግራችን። ስልጣን ስለያዝክ ስላልያዝክ አይደለም። እኔ ይኸውልህ ስለ ሀገር የሚጠቅም ነገር ከሰራው ሀገሬ ትለወጣለች። ሳልሰራ ሀገሬ ላይ መጥፎ ነገር ብዘራ ትውልድ እንገላለን። ፖለቲከኞች አሁን ይኸውልህ ትልቁ ትኩረት ማድረግ ያለባቸው ፖለቲካ ማለት ውሸትን እውነት አድርጎ ማሳመን ነው። የእውነተኞች ፖለቲከኞች መሆን ያለብን። ገባ? ህዝብን አጃጅለኸው የምትገዛው ሳይሆን ህዝብን አንቅተኸው። አሁን እስቲ እንለወጥ፣ ህዝቡ ይንቃ፣ እንዲሰራ ስለ ሀገሩ ፍቅር እንዲኖረው እናድርገው። ይሄ እኮ ምስኪን እኮ የኢትዮጵያ ህዝብ እኮ የዋህ እኮ ህዝብ ነው። እንደመጣበት መዓት ቢሆን አንዳችን ቀር ነበር እንዴ ነገር ግን በጣም አእምሮና ፈሪሃ እግዚአብሔር አለበት ሰው አእምሮ መቀና ሌሎች እነሱ ንቀውናል። ነገርኩህ፣ ፓርላማ ማንቀላፋት ማለት እኮ ንቀት እኮ ነው። ይሄን ብቻ በስቲ ውሰደው። አንተ ፓርላማ ውስጥ ያ ሁሉ ክልል ወክሎ ካንቀላፋ ለዛ ህዝብ ምንድነህ አንተ? ነገ ግን አንተ ስትነካ የሚጮህ ማን ነው? ህዝቡ ነው። የህዝቡን ግን ሀሳብ እናንተን አላሰማህለትም። መንግስትም እኮ ፓርላማን የፈጠረው አለበዛ ለምን ሁሉንም አይሰራም ነው? ፓርላማ እኮ የተፈጠረው የዛን ክልል ችግር መተህ እንድትነግረው ነው። የዛን መሰረታዊ ነገር ልማት የሚያስፈልገውን ነገር እንድትነግረው ነው አይደል? እንዴ ስትነግረው ያደርጋል። ካላደረገ ደግሞ መልሰህ ትነግረዋለህ። ካላደረገ ደግሞ የዛን ሰዓት እርምጃ ትወስዳለህ። ከመንግስት እርምጃ የምትወስደው በጠብ ሳይሆን በትክክለኛው በሚዲያ አስፋፍተህ ትለቃለህ። እና ያንን ነገር ነው አሁን እና አንድ ላይ መዋቀር አለብን ነው።
አሁን ለምርጫ ተከፋፍሎ የምንሮጥበት ሰዓት አይደል። 11ኛው ሰዓት ላይ ነው።